ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የዛሬው እንግዳዬ የቀድሞ ሜቴክ ወይም ደግሞ አሁን በአዲስ መልክ የተደራጀው የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኢንጂነር ህይወት ሞሲሳ ናቸው። ጥሪዬን ተቀብለው ለአድማጭ ለተመልካቾቻችን ለሚነሱ ጥያቄዎች፣ ሀሳቦች ምላሽ ለመስጠት እንደዚሁም መሰረታዊ በሆኑ አዲስ አደረጃጀቶች ላይ ያላቸውን ሀሳብ ሊያካፍሉን እዚህ ድረስ ስለተገኙ ከልብ በተመልካቾች ስም አመሰግናለሁ። ስሜነህ ባይፈርስ ነኝ። አብራችሁን እንድትቆዩ አሁንም በአክብሮት ጋብዛለሁ። እንኳን ደህና መጡ ኢንጂነር።
ደህና ቆያችሁ።
ሜቴክ በፊት የብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚባል ተቋም አለ። በመላው ኢትዮጵያውያን ዘንድ በተለያየ መልኩ ይታወሳል። በተለይ ከብልሽት ጋር በተያያዘ፣ ከብልሹ አሰራር ጋር፣ ከሙስና ጋር፣ ከዘረፋ ጋር፣ መዓት ብዙ ከግዙፍ ፕሮጀክቶቻችን ጋር በተያያዘ በብዙ መልኩ ይነሳል። እንግዲህ በአዲስ መልክ ለማደራጀት እንቅስቃሴ ከተጀመረና ኃጢአቱ ሲነገርለት ከቆየ ወደ 2 ዓመት ይሆነዋል። ከባድ መስሪያ ቤት፣ ግዙፍ መስሪያ ቤት ይመስለኛል። መልሶ የማደራጀት ስራው እንዴት ነበር? አሁንስ አይከብድም ወይ? ሀብትና ዕዳችሁ ተለይቷል ወይ? ምን እየተሰራ ነው አሁን? እንግዲህን ሁልጊዜ የእሱን ኃጢአት ከመናገር በዘለለ አንድ ነገር ማሳየት ይጠበቅባቸዋል የሚል ሀሳብ ይነሳል። ምን አየን? በተለይ በግዙፍ ፕሮጀክቶች አካባቢ ምን ሰራ? አጠቃላይ እስኪ መልሶ የማደራጀት ስራው ላይ የነበራችሁ ሚናና አሁን ያለበት ደረጃን ከዚህ ብንነሳ ጥሩ ይመስለኛል።
በዋነኝነት በሲቪል ተቋማት ማስፋፋት፣ ፕሮጀክቶችን የመቅረጽ፣ እነዛን የማስፋት ጨምሮ በወታደራዊም ደግሞ የሀገሪቱ የመከላከል አቅምን ለማረጋገጥ የሚያስችል ተጨባጭ ጥናት እያጠና ኢንዱስትሪዎችን እያሰፋ ይሄዳል በሚል ነው እንግዲህ በመነሻነት የተዘጋጀው። ይሄ እየሰፋ ከሄደ በኋላ በርካታ ችግሮች አጋጥመውታል። ይሄ ሁሉ ሲሆን መዋቅሩን አንዴም ሁለቴም ሶስቴም እየፈተሸ መሄድ ይጠበቅበት ነበር። ሀብቱን በአግባቡ እያጠራ መሄድ ይጠበቅበት ነበር። የሚገባቸው ፕሮጀክቶች ላይ አዋጪነታቸውን እያየ አቅም እየተፈተሸ በአግባቡ በተጠና ሁኔታ መሄድ ይጠበቅ ነበር። ይሄ ሁሉ ባለመሆኑ እንግዲህ እንደታሰበለት የሀገራችን የመከላከያ ዘርፍ በቴክኖሎጂ የመደገፍ፣ በተለይ የደርግ ዘመን ተጀምሮ የነበሩትን አቅሞች ቢያንስ እነሱን ወይም እነሱን duplicate ሁለት ሶስት እጥፍ ሊያሳድግ በሚገባ ደረጃ መሄድ ሲገባው አሁን ያው በምናየው ደረጃ ላይ ነው ያለው። እሱ
በተለይ የዚህ የወታደራዊ ጉዳዮቹ ማስፈራሪያ ከለላ ሆነውት እንዳሻው ሲፈነጭበት የነበረ ተቋም ነው። ከኦዲት ዘርፉም ጋር በተያያዘ አትንኩኝ ባይ የነበረ መስሪያ ቤት መሆኑ ይታወቃል። ከዚያ እሱን ከለላ አድርጎ እንግዲህ የዘረፋ መስሪያ ቤት ነበር ብሎ መጠቅለል ይቻላል። በርከት ያሉ ዶክመንተሪዎችም እዚህ ተሰርተው ተመልክተን ነበርና አሁን ምንድን ነው ከዛ የሚለያችሁ? እስኪ ምን እናንተ እንዴት አይነት ናችሁ? አሁን እየመራችሁት ያላችሁትም ውስጥ ያሉትም ምን አይነት ናቸው? እንግዲህ አንደኛ ሰራተኛው ሌብነትን ከለመደ አመራር ጋር ወይም ደግሞ ተወደደም ተጠላ ብቻ በዛ በዘረፋ ሂደት ውስጥ የነበረ አካል ነው። ባይዘርፍ እንኳን ሲያይ ነበር፣ ሲታገል አልነበረም። እሱ ተይዞ ነው አሁን ወደ ስራ የተገባው። ስለዚህ አንዳንዶቻችሁ ደግሞ አዳዲሶች ናቸው። ምናልባትም አመራር ውስጥም ከነዚህ የተረፉ ሌቦችን ይዘው ሊሆን እንደሚችል ገምታለሁ። እርሶም እየሰሩ ያሉት ምን አይነት ነው? አሁን በእርግጥ የሚባለውን ነገር ለዚች ሀገር ሊያተርፍ የሚችል ቁመና ያለው መስሪያ ቤት ነው አሁን ሜቴክ የነበረው መስሪያ ቤት?
እንግዲህ ያው የሀገር ሀብት የወጣበት የታሪካችን ውስጥ ያለውን የኢንዱስትሪ ልማት ውስጡ እንደ ታሪክ ይዞ ያለ ነው። እንዳልኩት በኃይለ ሥላሴ፣ በደርግ፣ አሁንም በኢህአዴግ ዘመንና ከለውጥ ወዲህም ያሉትን ልማቶች በሙሉ በታሪክ ውስጥ የያዘ ነው። ሁሉ ነገር ጥፋት ብቻ አይደለም፣ የውስጡ element ኦች አሉት፣ እምቅ ሀብት አለ። ያንን እንግዲህ አጉልቶ ማውጣት ነው ከኛ የሚጠበቀው። ያን ለማድረግ መንግስት ወሳኝ ነገሮችን ወስኗል። ወሳኝ ጉዳዮች ላይ ውሳኔ ተሰጥቶበታል። አንዱ ከአቅም በላይ የገባበትና ለምዝበራ በጣም አመቺ የተደረገበት የሜጋ ፕሮጀክቶች ናቸው። እነዚህን በአቅሙ ሊሰራቸው እንደማይችል ይታወቃል። Everything የግዢ facilitate የማድረግ ነው። እሱንም በእውቀትና በጥንቃቄ ሊያደርገው አልቻለም። ስለዚህ የሀገር ላይ የሚያደርሰውን ጉዳት ባለበት ማቆም አንዱ ትልቅ ውሳኔ ነበረ። ስለዚህ ከዛ detach አድርገናል። ሁለተኛ ውሳኔ አንተ እንደጠቀስከው ወታደራዊ ስራውን ሚስጥራዊነት በሚል፣ የሀገር ሚስጥር ነው በሚል፣ እንደዚህ እንደዚህ በሚል ከለላ ሆኖ የነበረውን ነገር መነጠል ነው። እሱ ለሁለት ምክንያት ነው። አንዱ ወታደራዊ አቅም እንደ ሀገር ሊገነባ የሚገባውም ሳይገነባ ቀርቷል። ይሄ በጥንቃቄ ሊገነባ ይገባል። ይህንን ደግሞ መምራት ያለበት የሀገር መከላከያ ሚኒስቴር ነው። ለዚህ ያንን የሚያደራጅ ሜቴክ ለሁለት ነው የተከፈለው። ስለዚህ ወታደራዊን ይዞ ያ ወታደራዊ ኮርፖሬሽኑ ተቋቁሟል። ሁለተኛው የሲቪሉ ነው። ስለዚህ ሲቪሉ ከዚህ በኋላ ያ ከለላ የለውም ማለት ነው። የሚያመርተው ምርት የተመጠነ፣ ለምን እንደሚሰራ፣ ምን እንደሚሰራ፣ መቼ እንደሚሰራ በአግባቡ የለየ፣ አላማው revise የተደረገ፣ አደረጃጀቱን ያሻሻለ አዲስ ተቋም ሆኖ እንዲደራጅ ነው መንግስት assignment የሰጠው። ስለዚህ ያንን ለማድረግ መጀመሪያ ችግሮቹ ምን ነበሩ፣ መንስኤዎቹ ምንድን ናቸው የሚለውን ማጥናት ይጠይቅ ነበር። ይሄ በጣም deep rooted የሆነ problem ስለነበረበት ያንዳንዱን ነገር ለማጥናት ኮሚቴ ተቋቁሞ በፋይናንስና በንብረት ጉዳይ ከፍተኛ ብክነት የታየበት ፋይናንስና የንብረት ጉዳይ ነው። እሱን በዝርዝር ማጥናት መነሻ መደረግ ይፈልግ ነበረ። የግብይትና የሽያጭ ስርዓት የሌለው የግብይትና የሽያጭ አካሄድ ይከተል ነበረ። ይሄ መጠናት ነበረበት። የቴክኖሎጂ አቅሙ አንተ አሁን እንደጠቀስከው ዛሬ ስለ ሀገር ልማት አስተዋጽኦ ማድረግ ይችላሉ የሚለው መመለስ ስለነበረብን ያንንም በትክክል የቴክኖሎጂ አቅሙ የት ነው ያለው፣ የተቋም አሁን ከተስፋፋው የ private sector ጋር ዓለም ከደረሰችበት ጋር የቱ ጋር ነው ያለው፣ የትስ መሄድ ይችላል፣ ምን ማድረግ ይችላል የሚለውንም በአግባቡ ማጥናት ይጠይቅ ነበር። እነዚህን በትክክል የሪፎርም ፕሮግራሞች፣ የሪፎርም መነሻ ሀሳቦች ጥናት ተደርጎ በሱ ላይ ተከታታይ ስራዎች፣ የሪፎርም ፕሮግራሞች ወጥተው ተከታታይ ስራዎች ተሰርተው ነው ዛሬ ድጋሚ መንግስት ይሄ ተቋም በአዲስ እንዲደራጅ እያደረገው ያለው። ይሄ ሲሆን ያው ሪፎርም አንዱ ባህሪው ስር እንትን አይደለም፣ completely አፍርሰህ አትነሳም። ያለህን ሀብት፣ ያለህን እውቀት፣ ያለህን እምቅ ሀብት ትይዛለህ። የተሳሳተውን area ደግሞ እያረምክ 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 ትሄዳለህ። አሰልቺ ነው፣ አድካሚ ነው። ግን ደግሞ አፍርሶ እየተነሳ ብዙ ስህተቶች ሰርተናል። ይሄ ተቋም ብቻ ብዙ ታሪኮችን ያሳየናል። በኃይለሥላሴ ጊዜ ጀምሮ የነበሩት የኢንዱስትሪ የቆጠቆጡት እሳቤዎች በደርግ ምን ሆኑ፣ በደርግ የጀመሩት የቆጠቆጡ እሳቤዎች ቀጥሎ ምን ሆኑ እያለን ስናይ ይህንን መድገም የለብንም። ስለዚህ ውስጡ ያለውን አቅም፣ ውስጡ ያለውን እድል እንደ እድል ወስደን ስህተቶችን ደግሞ አንድ በአንድ ለቅመን
እስቲ ምን አዲስ ነገር መጣ? እንትኑ ነው አሁን የዚህ የህዝብ ግንኙነት ስራችሁ እሱን ይመስላል። በተግባር ግን እንደዛ የማይመስሉ ነገሮች ደግሞ ይታያሉ። አንደኛ ምናልባት መደበቂያ እንዳታረጉት የድሮውን ሜቴክ፣ ማለት የሚጠበቅባችሁን የስራ ውጤት ሳታስመዘግቡ ስትቀሩ በፊት የነበረ የፈረሰ ተቋም ይዘን የተነሳን የሚል አይነት ነገር እንዳይመስል። ምክንያቱም ያን ተቋም አንድም ነገር እንዳላደረገ፣ ለዚች ሀገር ምንም እንዳላበረከተ፣ እንደው ቢያንስ እንኳን የዚህ የቴክኖሎጂ ሉዓላዊነታችንን ያረጋገጠ ተቋም መሆኑ እንኳ የማይወሳለት መሆኑን ነው በዚህ 2 ዓመት የተመለከትነውና አንዳንድ ቦታ ላይ ሙሉ ለሙሉ ስታጠለሹት አሁን እርስዎ በገለጹት መልክ የማትገልጹበትም እድል አይተን ነበርና ምን አዲስ ነገር አመጣችሁ? እስኪ አሁን በዚህ 2 ዓመት ውስጥ ምን ምን አተረፋችሁልን ለዚች ሀገር?
ምንድን ነው ያደረግነው? በዋነኝነት ለዚች ሀገር ከፍተኛ የወጪና የእዳ source ነበር ይሄ ተቋም። ስለዚህ ወጪ መቀነሱና ወጪ ማቆሙን፣ እዳውን ማቆም በነበረበት ያንን ጥፋት ማቆም አንድ ትልቅ ስራ ነው የተሰራው። ስለዚህ ያ ጥፋት ባለበት ቆመዋል። ከዛ በኋላ ደግሞ ያለውን አቅም ደግሞ አደራጅቶ consolidate አድርገን ደግሞ በድጋሚ መነሳት ነው። ስለዚህ ያንን consolidate ለማድረግ ማጥናት ይጠይቅ ነበር። ይሄ ተቋም እንደምታውቀው ምናልባት መረጃው ካለህ የውጭ ኦዲተር ኦዲት አድርጎታል፣ አስደርገናል፣ ኦዲት ተደርጓል። ከ2003 እስከ 2009 ኦዲት ሪፖርት ወጥቷል። Disclaimer ነው የወጣው ሪፖርት። ይሄ ምንድን ነው? ምንም አይነት internal control system ያልዘረጋ፣ በስርዓት ያልተመራ ተቋም ስለሆነ ኦዲት ለማድረግ፣ audit opinion በግልጽ ለመስጠት ያስቸግራል። Receivable ኦቹ፣ ተከፋዮቹ፣ የገንዘብ እዳዎቻችን በሙሉ ምንም አይነት የፋይናንስ ስርዓት ያልተከተሉ፣ ውስጥ አሰራራችንም ያንን ያልጠበቀ፣ በሰው ሀብትም በንብረትም በሁሉም በጣም ብዙ ችግሮች ያሉበት ተቋም ስለነበረ ይሄንን ነገር ካለበት የዚህ ጉዳይ ማውጣት የግድ ነበር። ይሄን ለማድረግ ዝርዝር ጥናቶች ያስፈልጋሉ። ሀብቱን ለምሳሌ እንዳልኩ 40 ቢሊየን ብር ሀብት አለው ነው የሚለው፣ አለው ወይ ነው። ይሄን ለማድረግ valuate መደረግ አለበት። ይሄን የሚሰራው ባለሙያ ነው። በትንሹ በተለያየ የሀገሪቱ ክፍል ሀብት ያለው ተቋም ይሄንን ኢንዱስትሪ በጥንቃቄ የህዝብን ሀብት መለየት ቀጥሎ ለሚወሰነው ውሳኔ መሰረት ነው። ይሄንን በእውቀት መስራት አለብን። አንድ ነገር ስህተት ነው ከተባለ በኋላ ቀጥሎ ያለውን እርምጃ ለመውሰድ የስህተቱን መጠንና አይነት መለየት የግድ ነው።
ስለዚህ ገና አሁን ወደ እርምጃ አልገባችሁም፣ የመለየት የማጥናት ስራ ላይ ናችሁ።
እሱ አልቋል።
ምክንያቱም ብዙዎች ሲያነሱ ምንድን ነው ከሚያነሷቸው ጉዳዮች አንዱ እንደው ቢያንስ ለጥናት የማይፈልጉ ጉዳዮች አሉ። ዝም ብሎ የሀገር ሀብት የተያዘባቸው ስንት የዚህ የቴክኖሎጂ ሽግግርን ሊያስፋፉ የሚችሉ ተቋማት፣ ኢንቨስትመንቶች ቦታ አጥተው ዛሬም ጭምር እየተንገላቱ፣ በየከንቲባ ጽሕፈት ቤቱ እየተንገላቱ በሚገኙበት ሰዓት ላይ ሜቴክ የዛሬ ምናምን ዓመትም ወስዶት የነበረውና አሁን በእናንተ ስር ያለ መዓት ታጥሮ የተቀመጠ የተዝረከረከ ንብረት፣ አንዱ እንደውም ትልቁ ተልዕኮ የየተቋሙ በኢትዮ ኢንጂነሪንግ ግሩፕ ስር ያሉ አጠቃላይ የተዝረከረኩ ንብረቶችን ሁሉ መሰብሰብ ትልቅ ስራ እንደነበረ ተጠቅሶ ነበረና እሱን እንኳን በተባለው ልክ ጥናት ሳይጠይቅ መስራት በሚቻል አግባብ አልተሰራም። በየሜዳው ነው አሁንም ንብረቱም ወዳርቆ ያለው ተይዞም ያለው የሚልም ትችት ሲነሳ ይሰማል ሁሌ።
ይሄንን ያው ሁሉም ነገር ተጠናቋል ለማለት አልችልም፣ ግን መሰረታዊ በሆነ ግን ስራዎች ተሰርተዋል። አንዱ አሁን immediately አነስተኛ ጥገና ተካሂዶባቸው ለ6፣ ለ7፣ ለ8 ዓመት ፀሐይና ብርድ ሲፈራረቅባቸው የነበሩ ሀብቶችን ጠግነን አሻሽለን ለገበያና ለህብረተሰቡ ለኢኮኖሚ ማስገባት አንዱ ስራችን ነበረ። በዚህ ትልቅ ስራዎች ሰርተናል። የመንግስት ተቋማትም ተባብረውናል። አንዱ በ irrigation ዘርፍ ዛሬ የምናያቸውን በብዙ ፓምፖች፣ በብዙ ሺህ የሚቆጠሩ ፓምፖች አቅርበን ለህብረተሰብ አገልግሎት እንዲውሉ ተደርጓል።
በርካታ ይቻላል ግን ቢሻሻሉ ወደ ስራ መግባት የሚችሉ ማሽኖችና የተለያዩ ተሽከርካሪዎች ናቸው በየሜዳ የወደቁት። ምክንያቱም በሌላ መልክ ደግሞ ሲነገር አጠቃላይ forged ና ዝም ብሎ በሻገቱ ንብረቶች ወይም ቀለም በተቀቡ የቻይና ድሮ ተገልግለው የተጣሉ ንብረቶች የተሰሩ ተሽከርካሪዎቹም ሁሉም ነገሮቹ በዚህ መልክ ሲተቹ ነበርና እናንተ በምን ደረጃ አሻሽላችሁ ወደ ስራ ታስገቧቸዋላችሁ? Already የከሸፉ ሀብቶች ናቸው ነበር ሲባል የነበረው።
የከሸፉ ሀብቶች አሉ። ይሄንን በምን ልግለጽልህ መሰለክ? አለን ከምንለው stock ውስጥ ከ13 ቢሊዮን ብር በላይ እንዳለን ነው ሀብታችን የሚያሳየው። እኛ ባደረግነው የ technical evaluation፣ ቀጥለን ደግሞ በባለሙያ፣ በውጭ ባለሙያ ባደረግነው ጥናት ከዚህ ውስጥ ልናድንና ለቀጣይ ኢኮኖሚ actively ሊገቡ የሚችሉ ሀብቶቻችን ከ2.6 ቢሊዮን ብር በላይ አይሆኑም። ስለዚህ ቀሪው ሀብት ማለት አንተ በምትለው ደረጃ የተገለጹ ናቸው። Either slow moving ናቸው ወይ completely expire አድርገዋል፣ damage አድርገዋል፣ ለሀገር አይጠቅሙም። ከዚህ ውስጥ እንደው በትንሹ ማነሳልክ የኬሚካል ሀብታችን ከ2003 ጀምሮ ምንም አይነት፣ አንዳንዶቹ እንዲያውም የ30 ዓመት ታሪክ ያላቸው ኬሚካል ሀብት ክምችቶች አሉን። በትንሹ
ምንም ሳይሰራባቸው።
500 ቶን የሚሆን ዛሬ በጣም ሀገርን ከፍተኛ ወጪ በሚያስወጣ መንገድ ልናስወግደው የምንገደደው የኬሚካል ሀብት እየለየን እያጠራን ወደዛ ደረጃ እያደረስን ነው። በጣም ትንሹ ነው የምነግርህ። ይሄ 30 40 ሚሊዮን ብር በላይ cost ነበራቸው በ value፣ በ book value ዋቸው ማለት ነው። ዛሬ ግን እነሱን ለማስወገድ ምናልባት ከዚህ በላይ ልናወጣ እንችላለን። ስለዚህ ይሄ በትንሹ የለየነው ነው። ያም ሆኖ ደግሞ የተወሰነ ትንሽ improve አድርገን ተጨማሪ የአሁን ያሉትን ቴክኖሎጂዎች ተጠቅመን ወደ ኢኮኖሚ ልንለውጣቸው የምንችላቸውንም ደግሞ በአግባቡ አድገናል። ከዚህ አንዱ ደግሞ የምንገልጸው የብረት ሀብታችን ነው። ለብረት ስራዎቻችን input የሚሆኑ flat sheet ኦች፣ የተለያዩ angle iron ኦች፣ የተለያዩ pipe ኦች አሉን። እነዚህን በአግባቡ ለኢንዱስትሪያችን ግብአት እናደርጋቸዋለን። ማሽነሪዎች አሉን። ማሽነሪዎቻችን extremely ምንም አይነት ግልጋሎት የማያደርጉ አሉ፣ ማድረግ የሚችሉት አሉ። ስለዚህ እነዚህን አንድ በአንድ sort እያደረግን አንድ በአንድ አደራጅተን ነው ወደ ኢኮኖሚ መግባት የሚችሉትን guarantee መስጠት ያለብን። ለዚህ ጋር ጥንቃቄ ይፈልጋል። መሸጥ ስለቻልን ብቻ አንሸጣቸውም። ትራክተሮቻችንን መሸጥ ስለምንችል አንሸጣቸውም። የሚገዛው ሀብቱን አሟጦ የሚጠቀም አርሶ አደር ነው። ለዚህ አርሶ አደር ልትውልለት የምትችለው ቢያንስ ቀጣይ 6 10 ዓመት reliable የሆነ spare part አግኝቶ reliable የሆነ ቴክኖሎጂ ተጠቅሞ መጠቀም ሲችል ነው። ስለዚህ ይሄንን በጥንቃቄ መለየት ያስፈልገን ነበር። Substantial የሆነው
እሱም ላይ ግን ፈልጎ ይገዛል። እሱም ላይ ፈልጎ ይገዛል። አሁን በፊት የነበረው ሜቴክ ወታደሮች ስለነበሩ አስፈራርተው ምናምን ጫና ፈጥረው እንደሱ አይነት ነገር ነበረ። አሁንም በተመሳሳይ እናንተ ወደ አርሶ አደሩ ሺ ጊዜ ብታሰማምሩት፣ ሺ ጊዜ ጥቅም ላይ እንዲውል እንኳ ብትሰሩት ፈልጎ ነው መግዛት ያለበትና አንዳንድ ቦታዎች ላይ የሰማነው ነገር ምንድን ነው? በዱቤ ጭምር እንዲገዛ አርሶ አደሩ አይነት ነገር፣ እዳ አለበት ወይ ምን አገባ በቃ ካልፈለገ ቢተውስ። ምክንያቱም ላያምንበት ይችላል መሳሪያውን ወይም ደግሞ መግዛት አይፈልግም። እናንተ መጣያና ገዢ ስላጣችሁ ወደ አርሶ አደር የምታሸጋግሩበት በእንደዚህ አይነት መልክ ከሆነ ከቀድሞ አስገዳጁ ሜቴክ በምን ትለያላችሁ?
በጭራሽ። ቀድሞ አስገዳጅ በነበረ ሁኔታ እንዳልከው ክልሎች ይህንን አሰባስበው ዋስትና ሰጥተው እንዲገዛ ያደርጉት ነበረ። ያኔ የተሸጡ ትራክተሮች ዛሬ ፍጹም አገልግሎት እየሰጡ አይደለም፣ በየቦታው ተበትነዋል። እነሱን መሰብሰብ፣ ለነሱ ድጋፍ ማድረግ፣ ያንን እዳና ችግር ወደ መንግስት ከመለየት ጀምሮ ድጋፍ እያደረግን ያለ ነው። ያንን አካሄድ አንሄድም። ከሱ ቀጥሎ ደግሞ አጋር በሚል ያንን ደግሞ ይሄ distribution የሚሰሩ ከመንግስት ጋር በግልጽ ጨረታ ያልገቡ ተቋማት ጋርም አብሮ ይሰራ ነበር። እዚህ ውስጥም ከፍተኛ ክፍተት አይተናል። ይህም በሙሉ ትተናል። ስለዚህ አሁን በፍላጎትና በፈቃድ የሚሰራ ነው። በዋነኝነት እንዲሁም ሰፋፊ የመንግስት የልማት ፕሮግራሞች ላይ ነው aggressively እየገባን ያለ ነው። ገበሬው ጥሩ የሆነው ነገር ምንድን ነው? የሜካናይዜሽን ጥቅም አሁን ያለው ባለው ሁኔታ እየተረዳ ፍላጎቱ እየጨመረ ነው የመጣው። እንዲሁም ያንን ፍላጎት የሚያረካ አቅም ላይ አይደለንም አሁን። Aggressively ወደ ቀጣይ መሄድ እንደሚጠይቀን ነው እየተረዳን ያለ ነው። በራሳቸው ነው የሚመጡት። 50% በላይ ቆጥቦ ነው የሚመጡት። የብድር አገልግሎት አለን፣ የዱቤ አገልግሎት አለን። ባንኮች በዚህ ጉዳይ እየተሳተፉ ነው ያሉት። በጋራ co-finance እያደረጉ ዋስትና እየሰጧቸው ነው እየመጡ ያሉት። በጭራሽ አስገዳጅ እንትን ውስጥ አልገባን፣ ልንገባም አንችልም።